ከአማራ ሚዲያ ኮርፖሬሽን ዜናዎቻችን ጋር ስላላችሁ እናመሰግናለን ተመልካቾቻችን። አሁን ደግሞ ሰዓቱ የስፖርት ነው። ስፖርታዊ መረጃዎች ሊያደርሰን አማኑኤል ጸጋይ ስቱዲዮ ይገኛል። አማኑኤል እንደምን ዋልክ?
እንደምን ዋልሽ ቤት?
ሰላም ነኝ። ሰዓቱ ያንተ ነው።
አመሰግናለሁ። ተመልካቾች እንደምን ዋላችሁ። የዕለተ እሁድ ስፖርታዊ ዜናዎቹ እንደሚከተለው ወደ እናንተ እናደርሳለን። በካሜሩን ዱዋላ እየተከናወነ በሚገኘው የአፍሪካ አትሌቲክስ ሻምፒዮና ሁለተኛ ቀን ውሎ ኢትዮጵያ በ10,000 ሜትር የወርቅና ብር ሜዳሊያዎችን አግኝታለች። በውድድሩ የትላንት መርሃ ግብር በርካታ የማጣሪያና የፍጻሜ ውድድሮች ተከናውኗል። በ10,000 ሜትር ወንዶች ትላንት በተደረገ የፍጻሜ ውድድርም ኢትዮጵያ ወርቅና ብር ሜዳሊያዎችን አግኝታለች። ንብረት መላክ ውድድሩን በአሸናፊነት በማጠናቀቅ የወርቅ ሜዳሊያ ወስዷል። ገመቹ ዲዳ ሁለተኛ ሆኖ በመግባት የብር ሜዳሊያ አግኝቷል። ከዚህ የፍጻሜ ውድድር ባሻገር ኢትዮጵያውያን አትሌቶች በተለያዩ የማጣሪያ ውድድሮች ተሳትፏል። በ800 ሜትር ሴቶች ቅሳነት አለም፣ በወንዶች ዮሐንስ ተፈራ ወደ ቀጣይ ዙር ማለፋቸውን የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። ውድድሩ ዛሬም ሲቀጥል በሶስት ርቀቶች ኢትዮጵያ ለአሸናፊነት ትጠበቃለች። በ800 ሜትር በሁለቱም ጾታ የፍጻሜ ውድድር ሲከናወን ትላንት ማጣሪያውን ያለፉት ቅሳነት አለምና ዮሐንስ ተፈራ ይሳተፋሉ። በ3000 ሜትር ወንዶች የፍጻሜ ውድድር ደግሞ ሂርኮ አለማየሁ፣ ኃይለማርያም አማርና ሳሙኤል ዱጉና ምሽት 1 ሰዓት ከ55 ለኢትዮጵያ ተጨማሪ ሜዳሊያ ለማስገኘት ይወዳደራሉ። የኢትዮጵያ ሴቶች ፕሪሚየር ሊግ 21ኛ ሳምንት አምስት ጨዋታዎች ትላንት ተከናውኗል። በተከታታይ ሁለት ጨዋታዎች 11 ግቦችን ማስቆጠር የቻለው የሊጉ መሪ ኢትዮጵያ ንግድ ባንክ አዳማ ከተማን በግማሽ ደርዘን ግብ አሸንፏል። ሴናፍ ዋቁማ አምስት ግቦችን በማስቆጠር ኮከብ በሆነችበት ጨዋታ አረጋሽ ካልሳ ተጨማሪ ግብ ለንግድ ባንክ አክላለች። ነጥባቸውን 45 ያደረሱት ባንኮች ሊጉን መምራት ሲቀጥሉ አጥቂዋ ሴናፍ ዋቁማ በ22 ግቦች ከፍተኛ ግብ አስቆጣሪነቱን ተረክባለች። በሊጉ ደረጃ ሁለተኛ ላይ የሚገኙት ሐዋሳ ከተማዎችም በሙሽ ዳንኤል ብቸኛ ግብ ይርጋ ጨፌ ቡናን አሸንፏል። ሙሽ ዳንኤል በ18 ግቦች የሊጉ ሁለተኛ ከፍተኛ ግብ አስቆጣሪ ሆና ቀጥላለች። በሌሎች ጨዋታዎች ድሬዳዋ ሀምበሪቾን፣ አዲስ አበባ ከተማ ልደታ ክፍለ ከተማን በተመሳሳይ 1-0 ውጤት ረቷል። ቦሌ ክፍለ ከተማም ሲዳማ ቡናን 3-2 አሸንፏል። ዛሬ ኢትዮ ኤሌክትሪክና አርባ ምንጭ ረፋድ ጨዋታቸውን ሲያደርጉ ቅዱስ ጊዮርጊስና መቻል ደግሞ ቀን 10 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። 28ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት በሁለት ጨዋታዎች ቀጥሎ ተካሂዷል። ኢትዮጵያ መድን ከሰባት ተከታታይ ጨዋታዎች በኋላ ተሸንፏል። ከኢትዮጵያ ቡና ጋር የተጫወቱት መድኖች አንተነህ ተፈራና አብዱልከሪም መሐመድ በራሱ ላይ ባስቆጠረው ግብ 2-1 ተረቷል።
Can he change things?
ያሬድ ዳርዛ የአሰልጣኝ ገብረ መድን ኃይሌን ቡድን ከሽንፈት ያልታደገች ግብ አስቆጥሯል።
Immediate impact coming off the bench and immediate. Looking to try and fight it off.
አምስተኛ ተከታታይ ድሉን ያገኘው ኢትዮጵያ ቡና ደረጃውን ወደ ሶስተኛ አሳድጓል።
Get it off. Now opportunity. Hits the crossbar and ricochets Abdul Karim onto the foot of the captain in favor of Ethiopian Coffee.
መድን 10ኛ ነው። በሌላኛው የትላንት ጨዋታ መቻል ሲዳማ ቡናን 4-1 በሆነ ውጤት ረቷል። ለመቻል ከናን ማርክነህ ሁለት ግቦችን ሲያስቆጥር በኃይሉ ግርማና ምንይሉ ወንድሙ ቀሪዎቹን ግቦች አስገኝቷል።
To you. Well,
ለሲዳማ ቡና ብርሃኑ በቀለ የቡድኑን ማስተዛዘኛ ግብ አስቆጥሯል።
free kick.
መቻል ነጥቡን 57 በማድረስ ሁለተኛ ደረጃው ላይ ሲቀጥል ሽንፈት የገጠመው ሲዳማ 12ኛ ደረጃ ላይ ይገኛል።
Penalty.
ዛሬ የሳምንቱ ትልቅ ጨዋታ በሊጉ መሪ ኢትዮጵያ ንግድ ባንክና ቅዱስ ጊዮርጊስ መካከል ቀን 9 ሰዓት ላይ ይደረጋል።
Steps up slowly. Waits for the keeper to commit. Sends it the wrong way. Shemiles to deliver.
የሳምንቱ መዝጊያ ጨዋታ ደግሞ 12 ሰዓት ላይ ከፕሪሚየር ሊጉ በወረደው ሀምበሪቾ ዱራሜና ወላይታ ድቻ መካከል የሚከናወን ይሆናል።
Into the header. And it's in the back of the net. 8 minutes. They get a second goal. Can they reduce the deficit? And yes, they can. Shwahla, what a strike. Opportunity now. Kanan, opportunity to make it number 3. And Kanan slots it home. Coming forwards. Oh, plays it to Makena. Buries it. Completes a brace.